ሀይሚዬ ጥሩ እንቅልፍ ተኝቼ አደርኩኝ ተቡርኬ ጋር በመታረቄ ብላ ጀግናዋን የቡርኬን እናትና ሚፍታህን አመስግናለች። እንዲሁም ደግሞ ከቡርኬ ጋር ማታ በስልክ ትናወራ ነበር እንደ አዲስ እየተፋፈርም ብላለች። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የሀሊማ አይናፋሯ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? ከእኔ ጋር አልሐምዱሊላህ ረብል ዓለሚን ሁሉ ሰላም ነው፣ ሁሉ አማን ነው። ወሊላሂ አልሐምድ። እንደተለመደው አሁንም like፣ share፣ subscribe እያደረጋችሁ እንድታበረታቱ በአክብሮት ጠይቃለሁ። ዛሬ ሀይሚዬ ለቅዱስ እንትን ከፍታለታለች፣ ቻናል ከፍታለታለች። ሁለተኛ ደግሞ ደስታዋን ገልጻለች። እርፍ ተጭቅጭቅ ተነዝንዝና ተንትርክ ወጥተን በመታረቃችን ጥሩ እንቅልፍ ነው ተኝቼ ያደርኩት፣ እንዲሁም ደግሞ ተቡርኬ ጋር እያወራን ነበር ብላለች ነው። በነገራችን ላይ ቡታጀራዎችን አለማድነቅ አይቻልም። አብሯቸው ሁሉ የሰሩትን ሰዎች YouTube ሰጥተው YouTube ኣቸው እንዲያድግ viral እንዲወጣ አድርገውላቸው ነው ፈምሰው ነው የሚሸኟቸው። እና የቡታጅራ YouTuber ኦች የምሬ ነው ሀቂቃ በጣም የሚደነቁ፣ አርአያ አድርገናቸው የምንሄድ፣ አብሮ ማደግን፣ አብሮ መለወጥን፣ አብሮ ከፍታን የሚፈልጉ ልጆች ናቸው። የምሬ እኔ በቃ social media ላይ እከታተላችኋለሁ። በቃ በየሄዱበት አብሯቸው የሆነ ሰው ቪዲዮ ተገባ ለሱ ቻናል ከፍተውልን ነው በመጥፎ የሚግባ በጥሩ የሚግባና በዛ ላይ ደግሞ አንድነታቸው share ያደርጋሉ። ሁሉም ተባብሮና ቶሎ ብሎ ነው የሚፈምሷቸው። በጣም በዚህ በኩል አድናቂ ነኝ። ሁለተኛ ደግሞ ለቅዱሴ ያው ትንሽ በ prank ም አድርጋ ዋስታ ምናምን አስደንግጣ ምናምን፣ ያው ሀይሜን ታውቋታላችሁ አይደለም? አስደንግጣ ምናምን ቻናል ከፍታ ሰጥተዋለች። ሪከርዱን እንዲሰብር 30,000 እንዲገባ challenge ማስቀምጣለታለች። በተረፈ በጣም ደስ ይላል። ቡሩኬና ሀይሚዬ ስለታረቃችሁ፣ አንድ ስለሆናችሁ፣ ሰላማችሁ ስለወረደ የምር እኔ በጣም ደስ ብሎኛል። ተዛ ብላል ተዛ ደግሞ ሚፍታህንም አለማድነቅ አይቻልም። ምርጥ ጓደኛ፣ የሰው ደስታ የሚያስደስት ጓደኛ ማለት ይሄ ነው። በጥሩ ጊዜ የሚያጨበጭብላችሁ ሁሉም ሰው ያጨበጭብላችኋል። ግን በሆነ ሰዓት ግን የሆነ ችግር ላይ ትቷችሁ ላሽ የሚል ጓደኛ ነው መጥፎና ያውም በዛሬው ዘመን ሁሉም በቃ ይሄ እኔ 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 ባለበት ሰዓት ሚፍታህ ደግሞ ጓደኞች ያላስታርቅ መካከላቸው የገባውን ሸይጣን ታልሰብር ብሎ ታጥቆ እስተ ቡርኬ እናት እስተ መናገር የቡርኬን እናት አናግሮ ነገሩ እንዲፈታ አድርጓል። በዚህ አጋጣሚ ሚፍታህ እናመሰግናለን። ፈጣሪ ያክብርክ። በተረፈ ሀይሚዬና ቡርኪዬ አንድ ላይ ስለሆናችሁ ሰላማችሁ ስለተመለሰ በጣም ደስ ይላል። ሁለተኛ ደግሞ ለሀይሚ የምናስተላልፋለን ለ commentator ኦች፣ የሆነ ችግር ሲመጣ ሰዎችን ለማራራቅ አይሆን ለማቀራረብ አንድ ለማድረግ የምትጥፏት እኮ እያንዳንዱ ሀሳብ እያንዳንዷ comment ሰው ጭንቅላት ውስጥ ሄዳ ሌላ ትፈጥራለች። በመልካሙም ሆነ በጥሩ ጊዜ የምንጽፈው comment የምንሰጠው ሀሳብ፣ ምክንያቱም social media የማንም ሰው የአንድ ሰው አካል ብቻ ሀሳብ መግለጫ አይደለም፣ የሁሉም ሰው። እኔ አሁን ይህንን ቪዲዮ ምሰራ እየተሰማኝን ነው፣ መብቴ ነው። ግን የማስተላልፈው መልእክት ሰዎችን የሚያጣላ መሆን የለበትም። ቢያንስ ሰዎችን ሰብቆ ለማስታረቅ አንድ ለማድረግ ነው መጣር ያለብን እንጂ ምክንያቱም አሁን ቡርኬና ሀይሚ በተጣሉበት ያቺ ትንሽ ስህተት ያቺ ትንሽዬ prank እንደዛ ስትለቀቅ ቡርኬና ሀይሚ ዘላለም እንዲሁ ባይታረቁ እንደው አሁን ላይ ባይቱ ምንድን ነው ጥቅሙ? ምንድን ነው የምንጠቀመው ማለት አለብን። እኛ ትንጽፍ የሆነን አካል ወግነን ትንጽፍ እነዚህ ሰዎች አንድ ላይ ቢሆኑ ባይሆኑ እኔ ምን አገኛለሁ? ምን እጠቀማለሁ? ምክንያቱም እንዳልኳችሁ social የእናንተን comment እያዩ ነው እነሱ የሚጓዙት እና በ commentator ኦች የምታረጓቸው የምትጥፏቸው comment ላይ ሰዎችን የሚያቃርብ የበለጠ ወደዛ አካል እንዲቃረብ ያለውን ችግር የሚያጠብ መሆን አለበት ብዬ አስባለሁ። ይህ እንደ ሀሳብ። በዛ በሌላ በተረፈ የሰው ደስታ ሊያስደስተን ይገባል። የምሬ ነው። ግዴታ እነሱን በአካል ማወቅ የለብንም። በቃ በዙሪያችን በየትኛውም አካባቢ ሊሆን የሰው ደስታ ሊያስደስተን ይችላል።
ይገባል። ምክንያቱም የሰው ደስታ ያስደስትን ደስታ ትንደሰት ነው። በሰው ትንደሰት ለእኛም ደስታ ይመጣልናል። ሰው የዘራውን ነው የሚያጭደው። በሀሳብም ሆነ በተግባርም ሆነ ሰው የዘራውን ነው የሚያጭደው። ጥሩ ታሰብን ጥሩ አስተሳሰብ ነው ጭንቅላታችን ውስጥ የሚመጣው። ጥሩ energy ነው የሚመጣው ለሰው ደስታ። እኔ አሁን ለምለም በቀደም መኪና ገዙ እና ቢገዙስ ምን ችግር አለው? የምሬ ነው እንዴ። እንደውም እኔ በጣም ደስ ብሎኛል። ምክንያቱም እኔም አለሁበት subscribe አድርጊያቸዋለሁ። እነዚህ ሰዎች ጥሩ ስራ subscribe ሲደረጉ comment ተከታያቸውን አክብረው ጥሩ ስራ ሰርተው ተለውጠው ማየት የምር ያስደስታል እንጂ እኔ ሊከፋኝ አይገባም። ምክንያቱም እነዚህ ልጆች እየሰሩ ያሉት ለለውጥ ነው። ስለዚህ መልካምነት ለራስ ነው። ገባችሁ? ስተተከተልናቸው ድረስ ወደን subscribe አድርገን ስተተከተልናቸው ድረስ የእነሱን መጥፎ ነገር ላለመመኘት በተቻለን ያክል የምንሰጠው ሀሳብ ሀሳብ እስከሆነ ድረስ የፈለግነውን ሀሳብ የመስጠት መብት አለን። ማንም አይከለክለንም። ምክንያቱም social media የማንም አካል አይደለም፣ የሁላችንም፣ ሁላችንም ሀሳባችንን የምናራምድበት ነው። የምንሰጠው ሀሳብ ግን ያንን አካል እነዚያን ሁለት አካሎች የሚያራርቅ ሳይሆን የሚያቀራርብ መሆን አለበት እና በተረፈ ይሄን ነው የምለው። በድጋሚ ስለታረቃችሁ ጨረቃዎች ደስ ብሎኛል። በአዳዲስ ስራ እንደምትመጡ፣ እንደፊታችሁ እየሳቃችሁ እየተጫወታችሁ እንደምትመጡ ተስፋ አለን። በተረፈ ሚፍታህም እንዲሁም ደግሞ ዙሪያችሁ ላይ እናንተን ለማስታረቅ የጣሩ ሰዎችን መመስገን አለባቸው። ምክንያቱም የእኛን comment የእኛን ሀሳብ እየሰሙ፣ እያዳመጡ፣ እያነበቡ፣ እየተከታተሉ ለእኛ እያደረሱ ነበርና ሊመሰገኑ ይገባል። እነ ሚፍታ፣ እነ ፍጹም፣ እንዲሁም ደግሞ በትልቁ የቡሩክ እናት መታ ሁለቱንም ተቆጥታ ቃል አስገብታ ሁለተኛ እንዳትጣሉ ብላ አስታርቃለች። ስለዚህ እሷም ልትመሰገን ይገባል። በሌላው ደግሞ ፍጹም ይሄ እንትና ቅዱስ ተሀይሚ ጎን ሆኖ ሰዎች እየሰደቡት ብዙ comment እየደረሰው እኔ አነባለሁ እና comment ብዙ ሰዎች ይሰድቡት ነበር እና ተቡርኬ ጎን ሆኖ ያንን ተቋቁሞ ቡርኬና ሀይሚን አንድ ላይ ለማድረግ ከሀይሚ ጋር እየተመካከሩ የሰራውን በወንድምነት በመልካምነት አለማድነቅ አይቻልም። ቻናሉንም subscribe አድርጉለት እላለሁ። በተረፈ መልካም ቆይታ። የሀሊማን ዩቱብ እስቲ አዳዲስ ጀማሪዎች ታላችሁ like፣ share፣ subscribe እየተደራረግን አብረን እንድንደግ የማዳም ቅመሞች ለእኛም ቀን ይወጣልን። እኛም እስቲ ዩቱባችን viral እንዲወጣ የተቻለን ያክል አብረን እየተሳሰብን ብንሰራ እላለሁ። እንደ ሀሳብ የምትሰሙት ታላችሁ። በተረፈ አሰላሙ አለይኩም ወራህመቱላሂ።